እግዚአብሔር ስሙ ይባረክ። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። አቤቱ ጌታ በጣም ነው የማመሰግነው በእውነት የተደረገውን ነገር።
የለውም። ባጭ ባጭ አድርገህ አንተ አጨብጭብለት፣ ለጌታ ክብር ይሆነላት።
የሆነው ነገር በቀደም ገና ቃል ገና ወንድሜ እዚህ ያለ አንዱ ነቢይ መስፍን ሰብኮ ሰብኮ መጨረሻ ላይ እኔ ወደ መጨረሻ ወደ 10 ሰዓት ነው ምናምን አካባቢ ሲሆን አንድ እባጭ ያለ በዘር ፍሬ ላይ አለ። እጄን አወጣና ከዛ በኋላ በቃ ወደ አራት በሽታ ነው እንደዚህ ነው ተፈውሰ ያለ።
አንድ ወንድ አለ፣ የዘር ፍሬ አብጦ አየው። አብጦ ኃይለኛ እየጨመረ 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 ይመጣል። በተለይ በአንድ ጎን ቁም አብጧል።
91 አካባቢ ነው፣ ትንሽ ነበር። አሁን እየጨመረ
ጨመረ። በተለይ በአንድ በኩል።
በአንድ በኩል።
በግራ በኩል ያለው።
አዎ።
ዛሬ ተፈወሰ።
አሜን።
ከጎናቸው ያለውን ሰው ቸኩላ አትውጣ በሉት። መጨረሻውም ሰዓት ላይ እግዚአብሔር በለዋ ድንገት ያገኘሃል። አጨብጭበ መጨረሻ ቸኩለ ተጣድፈ አትውጣ። ባጭ ባጭ አታርግ። አንተ እጅ ደህና እኮ ለጌታ እኮ። እሺ።
ከዛ በኋላ ምርመራ ሄድኩ ትላንት። ከዛ በፊት እባጩ አሁን እየቀነሰ ነው፣ በዘር ፍሬ ላይ ያለው ማለት ነው። በፊት እየጨመረ ነበር። ወደ 24 ዓመት ነው 23 ዓመት ነው በዚህ በሽታ እንትን ዝም ብሎ ነው ያለው፣ አያሰቃየኝም።
24 ዓመት ምንድን ነው ያለው? ወርቅ ነው አይደለም ያለው፣ እባጭ ነው ያለው በዘር ፍሬ ላይ ገብቷቸዋል። ለስንት ዓመት? 24 ዓመት። የእግዚአብሔር ሰው ተናገረ። ምን እየሆነ መጣ? በፊት ምን እያለ የሚጨምር ነው? ዛሬ መከራ የጨመረ፣ ጉስቁልና የጨመረ፣ ለቅሶ የጨመረ፣ ግራ ያጋባ ምናምን ያጨመረ መንፈስ ይውረድ። መውረድ ብቻ አይደለም፣ ምንጩ ይድረቅ። ስለዚህ ለ24 ዓመት ሲሰቃይ የነበረው ማለት በወንድ ዘር ፍሬው ላይ የተቀመጠውን በመጨረሻው ሰዓት የእግዚአብሔር ሰው ተናገረ። አሁን ምን እየሆነ መጣ? ዛሬ ደግሞ ምንጩ ይድረቅ። እሺ።
ከዛ ደግሞ ስኳርና ግፊት አለብኝ፣ ግፊት አለብኝ ተብያለሁ። ስኳር ግን ትንሽ ናት ተብዬ ተመርምሬ እንደዛ ተብዬ ነበር። አሁን በዚህ በቀደም በተደረገው እንትን በቃ ስኳሩም አሁን ትናንት ተመርምሬ ሰኞ ነው ይሄ ነገር የሆነው። እዛ ጋር ዳር ላይ ተቀምጬ ነው።
የሆነ መድኃኒት ትወስዳለህ።
አዎ።
ማታ ማታ ከደም ጋር የተገናኘ HIV ዛሬ ተነቀለ።
ወስዳለሁ። አዎ። ልክ ነው።
አንደኛ፣ ሁለተኛ ደም ውስጥ እጥፍ ነው ህመሙ። ለአምስት ሰዎች የደም ግፊት በሽታ ሲመታ ያለ አንዱ አንተ ነህ። ደም ውስጥ ያለ በሽታ ሁሉ ተነቃቀለ።
ሃሌሉያ።
ክርነና ታይተ ይኸውልህ፣ የፈለገ መድኃኒት ወስደህ ረጅም ዓመት ይሁን የፈለገ ጥንቃቄ አድርግ፣ እንደገና አዲስ አኖረዋለሁ አለ።
አሜን። እሺ። አሜን። የኔ ጌታ።
እንደ አዲስ ትኖራለህ።
አሜን።
ስመረመር ስኳርና ግፊቱ የለም።
አምጣ ወረቀቱን። አራት በሽታ አለ ብሎታል የእግዚአብሔር ሰው። እግዚአብሔር ሰው ሳይሆን የእግዚአብሔር መንፈስ በእግዚአብሔር ሰው በኩል በመጨረሻው ሰዓት ከዚያ በኋላ አለብህ ብሎ አራቱን ተናገረ። ስኳር እንዳለበት ደስታ አደባባይ ላይ የተነገረ ነገር ስለሆነ ምንም ስኳር አለብህ፣ ግፊት አለብህ እና ዘር ፍሬክ ላይ አለ፣ እንደገና HIV ደምክ ውስጥ አለ ብሎ ነው የእግዚአብሔር መንፈስ በእግዚአብሔር ሰው በኩል ከነ ዓመተ ምሕረቱ ስራ ማን እንደሆነ እሱ በፊት ምን እየሰራ እንደ ደስት መገለጡ ብዙ ነገሮችን ይዞ መጥቷል። አሁን የቀረው ሁለት ነገር ነው። አንደኛ ስሩ ያለው ነገር ምንጩ አሁን ይድረቅ። ቀጣይ ላይ ደግሞ ወረቀት ይዘው ይምጣ፣ HIV ምንጩ ይመታ።
አሜን አሜን።
ምን ነው በደንብ አሜን በትሉ።
አሜን።
ስለዚህ እግዚአብሔር ሰው ጸለየለት፣ እየጨመረ ያለው እጢው ቀነሰ። ያ ብቻ አይደለም፣ ስኳርና ግፊት ምን አለ ተነቀለ። ለስንት ዓመት ነበር ስኳርና ግፊት የታመምከው?
ለ6 ዓመት ነው።
ለ6 ዓመት። 24 ዓመት እብጠት፣ ለ6 ዓመት ግፊትና ስኳር፣ HIV 14 ዓመት።
14 ዓመት።
ቀጣይ ላይ እሱ ይነቀል።
አሁንም ተነቅሏል። ትላንት ላቦራቶሪ ላይ
ያው እንግዲህ ያው
በ40 ደቂቃ የሚያልቀው ወደ 3 ሰዓት ምናምን ጨረሰ። ሂድና ና ተብዬ ያንተ ቆይ አለኝ። ለሌሎች መልስ ስሰጥ ለእኔ አልሰጠም።
አጨብጭባ። ይሄ ማለት ምን ማለት እንደሆነ ታውቃለህ? አዘግይ መንፈስ ይባላል። ገልብጬዋለሁ። ምነው አሜን በተለይ አየህ፣ አንተ በደቂቃዎች መልስ የሚሰጠው ምን ሆኖ ነው? እሱ ጋር 3 ሰዓት ሄደና የሚባለው አዘጊ ይባላል እሱ። ስለዚህ ላብራቶሪ ላይ አዘጊም ይቀመጣል፣ ገልብጬለታል። ደግሞ ጌታ ኢየሱስ የቀባይ ምስክሬ after ና before ብታዩት ይህን ሰው ማለት color ኡ እንደዚህ አይደለም። አንደኛ ያየ ሰው በእውነት ጥቁር ብሎ አሁን ፏ ብሎ አጨብጭበ ለጌታ ለመርሳት። እግዚአብሔር ሆይ ስላደረክለት እናመሰግንሃለን።
አሜን።
ከዚህ ሰዓት በኋላ ማንኛውም መርገም እሱ ወደ አንተ እስኪመጣ አልያም አንተ ወደ እሱ እስከምትመጣ ድረስ ከዘመኑ ላይ ከህይወቱ ላይ የተነቀለ ይሆን።
አሜን።
እና ቀጣይ ሄደህ ተመርምረና ምንጩ ይድረቅ። አፍን ስጠኝ። 1 2 3 4 5 6 7 ተፈጸመ። አጨብጭባችሁ ለጌታ ክብር። እዛ ጋር የተጠመጠምሽው የት church ነሽ? ጫት ቅመሽ ታውቂያለሽ? ቁሚሽ የት church ነሽ? ጫት በህይወትሽ ቀን ዘመን ቀምሰሽ አታውቂም? ነሽ ልጸልይልሽ? ጸልዬልሽ አውቃለሁ።
በዩቲዩብ ነው ሁሌ የማየው እና እንጂ አላውቅም።
አንተዋወቅም።
ኧረ በጭራሽ።
ከዚህ በፊት መተሽ ታውቂያለሽ?
ጭራሽ በቃ በዩቲዩብ ግን ቁጭ ብዬ እቤት እንደውም አንዳንዴ ስልክ እንቅልፍ እየያዝኩኝ በዛ እንቅልፍ እንትን ይለኛል።
እያየሽ ዩቲዩብ?
አዎ፣ ግን ደስ
ስለዚህ ኦርቶዶክስ ነሽ?
ነኝ።
ዩቲዩብ ላይ ሱስ ሆነብሽ።
አሁን ማለት እያየው ደስ ስለሚለኝ አይቼ like አድርጋለሁ እና በጣም ነው የምወዳችሁ ሁለታችሁንም ነብይንና
ማነው በጭ በጭ አረጋችሁ? ትወደናለች። ልጸልይልሽ። ብዙ ነገር ተዘብራርቆብሻል፣ ተበለሻሽቶብሻል።
እውነት ነው።
በህይወት መኖርሽ ለአንቺ ታምር ነው።
እውነት ነው።
ስለዚህ አሁን ምሰሚኝ በዩቲዩቡ መንፈስ ነው። ምክንያቱም ዩቲዩቡን ታይ የለ ገብቷችኋል። አሁን እኔ ለሷ ስተነብይ እንደ አዲስ ክርስቲያን አይደለም የምተነብየው፣ ማለት እንደ ልጅ አይደለም ማወራላት። ገብቷችኋል ሀሳቤ? ስለዚህ አሁን ከበድ ያለ ሚስጥር ነው እግዚአብሔር እየተናገረኝ ያለው። እግዚአብሔር ዛሬ የህይወቷን ታሪክ ይቀይርላታል። በጫት የተሰራ ስራ የፈረሰ ይሆን። ህይወት ላንቺ ትርጉም ጠፍቷል።
እውነት ነው።
አዋቂ ቤት ሄደ ሰው ታውቂያለሽ?
እኔ ራሴ ሄጃለሁ።
አዋቂ ማለት ገብቶሻል። እስቲ ስሙን አንቺ ንገሪ።
ደብተራ ቤት።
አዎ ደብተራ ቤት፣ ጠንቋይ ቤት።
አዎ እኔ ራሴ
አንቺ ራስሽ ሄድሽ?
አዎ እኔ ሄጃለሁ።
ከፍ አድርጉ እጆቻችሁ። የዚህ ሴት ታሪክ አሁን አንድ ብሎ ይጀምራል። አልያዝ ላለሽ ነገር ለመያዝ ነው የሄድሽው።
አዎ በቃ
ቆይ ሌላ ነገር እንዳታወሪ፣ እኔ ቆንጆ አይወራም እዚህ ቤት እሺ። ስለዚህ እዛ ቤት ልሂድና የሄድሽበት ትልቁ ሚስጥር አልያዝ ያለሽን ነገር ለመያዝ ነው የሄድሽው።
እውነት ነው።
ያ ለመያዝ የሄድሽበት ጉዳይ አመለጠ እንጂ አልተያዘም። ብዙ ነገር እንዳልነበረ ተደበላለቀ።
እውነት ነው።
ዛሬ እግዚአብሔር ምን እያለኝ እንደሆነ ታውቂያለሽ? ታሪክሽን ይቀይራል።
አሜን።
እናትሽ በሕይወት አለች?
አለች።
ለእናትሽ ጸልይላታለሁ።
እሺ።
ተይዛለች።
አዎ እውነት ነው።
ጤና የላት። በጣም ነው እናትሽ የምትወጃት።
ያለ አባት ነው ያሳደገችኝ። በጣም
ስለዚህ attachment ሽ ከባድ ነው።
እውነት ነው። ምንም ነገር እነግራታለሁ።
ስለዚህ እንዳትሞት ልጸልይልሽ።
ያው እኔ ልቅ እውነት ነው።
አሁን ጤናዋ ልክ አይደለም።
ስለ እኔ ትጨነቃለች።
ከፍ አድርጉ እጆቻችሁ። እግዚአብሔር ዛሬ ምልክት ያርግ። በአንቺ ህይወት ላይ ለማየት የሚናፍቁት ነገር አለ እና ልክ ተኝተው አንቺ ስትመጪ ደህና መስለው ፊታቸውን አይተሽ እማሞሻል አይደል?
እውነት
አይ ልጄ ደህና ነኝ እያሉ ነው የሚንቀሳቀሱት። ስለዚህ ህይወትሽ ላይ እናትሽ ለማየት የሚፈልጉት ነገር አለ። እድሜ ብትሰጠኝ የእሷን አይቼ ከዛ በኋላ የሚሉት ወሬ አለ።
እውነት
ለሰውም ሲናገሩ ከሌላም ሰው ጋር ሲያወሩ እኔ እኮ እድሜ ቢጨመርልኝ የእሷን አይቼ ነው ማለፍ የምፈልገው ነው የሚሉት።
እውነት ነው።
ስለዚህ እናትሽን ደግሞ ድንገት ሊገላቸው የሚፈልግ ጤንነታቸው ላይ ሽባ ሊያረጋቸው
እግሯን ያማታል። እግሯ በጣም ያብጣል። በቃ የግዷ ነው።
ይኸው እንግዲህ ስሙ ስሙ ምን ሊያረጋቸው ሽባነት ዛሬ ተመታ። አንተ እዚህ እያለ እግዚአብሔር ዘርህን ነፃ ያወጣዋል። ምነው በደንብ አሜን ብትለኝ፣ እሷ ወስና መታለች። እሷ ጌታን ፈልጋ መታለች። ከእሷ የተነሳ እናቷ በሕይወት ትኖራለች።
አሜን።
ሽባ ሆነው ታስረው እንዲቀመጡ ሰይጣን በእናትሽ ላይ ይዞ የመጣውን አጀንዳ፣ ሰው ምኑ ሲታመም ነው ሽባ የሚሆነው? ስለዚህ እናትየው ምኗ እየታመሙ ነው? እግዚአብሔር ዛሬ ነፃ ወጣቸው።
አሜን።
የአባቶቼ አምላክ እግዚአብሔር እንደዚህ አለኝ፣ ጠንቋይ ቤት ላይ መጽሐፍ በዩ ደብተራ በዩ ምን በዩ የተሰራ ስራ ከአንቺ ዘመን ላይ ፈረሰ።
አሜን።
ቀኛችሁ ከፍ አድርጉና ፈረሰ በሉ።
ፈረሰ።
አግብተሻል?
አግብቻለሁ።
ስንት ባል አገባሽ?
አይ አንድ ነው።
አሁን አለ?
ተፋትቻለሁ።
ተፋተዋል። ይሄ ማህፀን ስንት ልጅ አመጣ?
ምንም ልጅ የለም።
ባልሽ የት ነው ያለው?
እዛው አዳማ።
አዳማ። አንቺ ከአዳማ ነው የመጣሽው?
አዎ።
ከአዳማ ዩቲዩብ ላይ አይተሽ?
አዎ። አዎ፣ ትናንትና ራሱ በቃ ጌታ ሆይ ዛሬ እንዲህ የሆነ ምክንያት አድርገህ እንዳታስቀረኝ ብዬ ሱቅ ዝግት አደረኩና ጓደኛ ያለች እና ስነግራት ዛሬማ እንዳትቀሪ ብላ ስትለኝ አልቀርም አልኩና በጊዜ ተኛው። ሌላ ጊዜ በደንብ ዩቲዩብ ሳይ እንቅልፍ ይዘኛል። እናተን አዎ።
እዛው አዳማ ነው ያለው? ምን ይሰራል አዳማ?
ቤተሰቡ ያው እዛው ነው የሚኖረው።
ቤተሰቡ ጋር?
አዎ።
አንቺም ቤተሰብ ጋር?
አዎ፣ እኔም ቤተሰብ በቃ ከተለየ አዎ።
እሱም ቤተሰብ ደውለሽለት ታውቂያለሽ?
ኧረ በስመ አብ።
በስመ አብ ወወልድ ወመንፈስ ቅዱስ።
በቃ ባልጠበቅኩ
ቤት ተሰርቶብሽ እኮ ነው ቤትሽ የፈረሰው። ባልሽ እኮ ክፉ ሰው አይደለም።
አላውቅም። ስንጋባ መልካም ነበረ።
ክፉ አይደለም። ቤትሽ እንዲፈርስ እኮ ያሹ እንዲነጠቅ ተሰርቶብሽ ነው።
ሁሌ አሁን ራሱ ስመጣ ለምን ጌታ ሆይ ለምን ብዙ ነገሮች የተዘበራረቁ እላለሁ ሁሌ።
ስሙ፣ ብዙ ነገር ምን ሆኖብሻል ነው ያላት። መንገድ ላይ የመጣው ጌታ ሆይ ለምን ብዙ ነገሬ ምን ሆኗል ተዘበራርቆብኛል እያልኩ ነው የመጣሁት። አንድ ነገር ልንገርሽ፣ ያው የማገለግለው ጌታ ኢየሱስ ምስክር፣ ባልሽን የቀማችው የቅርብ ጓደኛሽ ናት። አሰርታበት አሰርታባት። አንድ የምታውቂው ሚስጥር አለ፣ ጉባኤ መካከል እንዳታወሪ። አንድም ቀን ያገባሽው ባልሽ ክፉ ሆኖ አይደለም፣ ቀና መንፈስ ያለበት የሚያስብልሽ የሚያዝንልሽ መልካም ባልሽ ነበር።
እውነት ነው ነበር።
እግዚአብሔር ግን እንዲህ እያለኝ ነው ያለው፣ ያሰራችው የቅርብ ጓደኛ የቀማችውም የቅርብ ጓደኛ ባሏ በእግዚአብሔር ፊት ነው የቆምኩት፣ የእሷ ሆኖ ከእንግዲህ ወዲህ አይመጣም።
እውነት ነው።
በእግዚአብሔር ፊት ነው የቆምኩት። የቀማችው ጓደኛሽ ናት። አሁን አብረው ነው ወይ የሚኖሩ ብትይ፣ አብረው አይደለም የሚኖሩት፣ አብረው አይደለም። ባልሽ ብቻውን ነው። ከአንቺ በኋላ ያው በእግዚአብሔር ፊት ነው ያለሁት። ሁለት ጊዜ ከሞት ነው ያመለጠው። በእናቱ ላይ የሚሰራ ጣጣ አለ። ታውቂያለሽ? ጣጣ አለ። እግዚአብሔር ግን እንደዚህ አለኝ፣ እታደገዋል። በቅርብ ቀን ጴንጤ ይሆናል።
እሱ ያው ሱሰኛ ነው። እሱ ያው ብዙ እንደዚህ መቃሙ ምኑም ላይ ስለነበር ቅድም እንደውም ስትይ የሚቅም ሰው አለ ስትይኝ አልመጣልኝም።
ይኸው ስሙ አያሰማችሁ አይመጣም እኮ እዚህ ቤት እኮ ትንቢት ሲጀመር ስም ሁሉ ይጠፋል። ያስደነግጣላ። ጌታ ነዋ የሚያወራው። ማን ይቅም ነበር? እ?
በጣም ነው የሚቅመው ነበር እሱ።
ማን? የሚቅም ሰው አላለም ጌታ። በጫት የተሰራ አላለም። ለካ ቤቷ ውስጥ ነው ያለው። እግዚአብሔር እንደዚህ እያለኝ ነው ያለው፣ የዚህ ሰው ታሪክ ዛሬ ተቀየረ። በናዝሬት ከተማ የተበላሸው ስሙን አለኝ ጌታ እቀይርለታለሁ። ጌታ እንደዚህ አለኝ፣ በርሽን እከፍታለሁ፣ እናትሽ አትሞትም።
አሜን። አሜን።
የተሰራባት ስራ ሁሉ የፈረሰ ይሆን። ከኔ ጋር አንድ ጸሎት እንጸልይ። ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግንሃለሁ።
አመሰግናለሁ። ለእኔ አሁን ልብሽ ምን እንዳለ ታውቂያለሽ? ለእኔስ ቀጣዩን አያወራም ታወራ
እኔ የመጣሁት ለራሴ ነው። ጭራሽ ስለፈታሁት ጌታ
አጨብጭበ ለጌታ ባጭ ባጭ አታርግ አንተ። እግዚአብሔር ጆሮአችሁን ይክፈትላችሁ። ታክሲ ውስጥ ስትገቡ መስማት ይሆን፣ መኝታ ቤት ስትገቡ መስማት ይሆን፣ ቢሮአችሁ ስትገቡ መስማት ይሆን። መጣጣ አሜን በላይ በጌታ ለእግዚአብሔር ድምፅ ሩቅ ያደረጋችሁ መንፈስ ይመታ። አሁን ምን እንደሰማሁት ልክ ዘይት ላረግ ስል እኔ ለራሴ መጥቼ ለእሱ ሌላ የለም አለች።
ማለት እኔ የመጣሁት ብዙ ዋጋ ከፍዬ ማለት ዋጋ ማለት ከጊዜ ለራሴ ለምን ለምን የሚል ጥያቄ ውስጥ ያለ እግዚአብሔር ሰው በቃ እኔን አሁን በደንብ
ለራሴ ነው። እኔ እዚህ ቆሜ ይሄን ኪሎ ሜትር ማለት
እና ሌላ አጀንዳ እንዴ እኔ ብዬ ገርሞኝ
ይወድሻል ጌታ። አጨብጭባቸው እንዲህ ነው በቃ ባጭ ባጭ አታርጉ በጌታ። ወደ ቤት ታምና መታለችና ታሪኳ ይቀየር።
አሜን።
የተሰራባት እየተሰራባት ያለ ስራ ሁሉ ይፍረስ።
እውነት ነው። አሜን።
እናቷን አልጋ ላይ ሊጥል፣ ሽባ ሊያደርግ እና ድንገት ሊገላቸው የሚፈልግ ማንኛውም ሟርት የፈረሰ ይሆን።
አሜን።
ጌታ ሆይ በይ እስቲ።
ጌታ ሆይ አመሰግንሃለሁ።
አመሰግናለሁ። አንተ ለእኔ መልካም አምላክ እንደሆንክ አሁን ገብቶኛል።
አንተ ለእኔ መልካም አምላክ እንደሆንክ አሁን ገብቶኛል።
እስከ ዛሬ ድረስ አንተን ደስ ባላሰኘሁት፣ መንገድህን ባልተከተልኩት፣ ከዚህ በኋላ ወደ መንገድ ልገባ ይሄን እድል ስለሰጠኸኝ አመሰግንሃለሁ።
እስከ ዛሬ ድረስ አንተን ደስ ባላሰኘሁት፣ መንገድህን ባልተከተልኩት፣ ከዚህ በኋላ ወደ መንገድ ልገባ ይህንን እድል ስለሰጠኸኝ አመሰግንሃለሁ።
ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
በህይወቴ ላይ አንተ ንገስ።
በህይወቴ ላይ አንተ ንገስ የኔ ጌታ።
አሜን። አጨብጭባችሁ ለጌታ። ራሄል ማና?
ራሷ በእሷ ምክንያት ነው አሁን የተለያየሁት።
ትዳሯ የፈረሰው በማ ምክንያት ነው? ራሄል አሁን እያሰራች ያለችውን ስራ እግዚአብሔር አሁን ያፈርሰዋል። ወንድ አንቺ ጋር እንዳይመጣ ራሄል እያሰራች ነው ያለው።
እውነት ነው።
እግዚአብሔር ይወድሻል።
አሜን። እውነት ነው። ይወደኛል ከብዙ ስቃይ ነው።
ስለዚህ አሁን ራሄል እያሰራች ያለችበት ሚስጥር ስሟን ከገለጠ ጌታ አሁን ስራዋን ሊያፈርስ ነው።
አሜን።
ራሄል ይው የማገለግለው ይቀባ እኔ ጌታ ነው የሚናገረኝ። አሁን ምን እያሰራች እንደሆነ ታውቃላችሁ? ራሄል ዘመኗ እንዲሁ እንዲያልቅ በወንድ ፊት ሞገስ እንድታጣ ሰው መጥቶ ከአንድ ቀን በላይ አያናግርሽም።
እውነት ነው። እውነት ነው።
ለምንም አይነት ምክንያት ይምጣ ወይ የሆነ ደቂቃዎች ያናግርና የሆነ ነገር እንዳለበት ሰው ዳግም አይደውልልሽም።
እውነት ነው።
ራሄል እያሰራች ያለው ስራ ዛሬ ፈረሰ።
አሜን።
ዘመኗ እንዲሁ እንዲያልቅ የተቅበዘበዘች ሰው ሆና እንዲሁ እንድትኖር ደግሞ የመጣ ሰው የሚያወራሽ አንድ ቀን፣ ከአንድ ቀን በላይ ሰው ዳግም አያወራትም። እግዚአብሔር እንደዚህ አለኝ፣ ሰብሬዋለሁ። ይህን ዘይት ሳደርግ የአባቶቼ አምላክ አምናክ ወደ ቤቱ እንደመጣች፣ አንተን ነፍሷ እንደፈለገች፣ ከአንተም ጋር እርቅ እንዳደረገች ይታወቅ ዘንድ ራሄል እያሰራች ያለችው ስራ በሙሉ ከዚች እህቴ ዘመን ላይ ዛሬ ይሰበር። ራሄል አፍ ላይ መድኃኔዓለም የሚባል ነገር አለ። ሁሌ ራሄል የምጠራው መድኃኔዓለምን ነው።
በጣም የምጠራጠርና በጣም መወዳት ሁሌ ለምን እውነት ትጎዳኛለች ብዬ የምለው አለ። ከእሱ ጋር ስለያይ እሱ የመጨረሻ ብሎኛል። ወደፊት አንድ ቀን ታውቂያታለሽ ብሎ የሚለኝ ደውላ ስለ እሱ ብልግና የነገረችኝና እኔ በፈታው ታገቢዋለሽ ስላት አያገባኝም በቃ ግን አዎ።
እቺ ራሄል ተያት በቃ ሚስጥር አታውሪ፣ ወድሽ የለ ተይ። አሁንም በአንቺ ህይወት ላይ እያሰራች እንዳትጣያት፣ እንዳታወሪያት፣ እንዳትደውይላት፣ መንገድ ላይ ብታገኝም አንቺ እንዳትያት።
እግዚአብሔር
እግዚአብሔር እንደዚህ እያለኝ ነው ያለው፣ 2015 በርሽን እከፍታለሁ።
አሜን።
በህይወቷ ምልክት ይሆን። ይህን ዘይት ላርግ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ድግምት ይፍረስ። አጨብጭባችሁ ለጌታ ክብር።